በአዲስ አበባ ፕሬዝዳንት ኢሳያስ አፈወርቂን ከስልጣን ለማስወገድ ተቀናቃኞች መምከራቸው ተሰማ። በጠቅላይ ሚኒስትር አብይ አህመድ አስተዳደር ፍቃድ በአዲስ አበባ ከተማ የተደረገው ስብሰባ ላይ እንዴት የኢሳያስን መንግስት መገልበጥ እንችላለን በሚለው ጉዳይ ላይ ተመክሯል ተብሏል። ለመሆኑ ኢሳያስን ለመገርሰስ የመከረው ኃይል ማን ነው የሚለውን በዜናችን ይዘነዋል። ምዕራብ ወለጋ ውስጥ የመንግስት የጸጥታ ኃይሎች ፈጸሙት በተባለ ጥቃት ንጹሃን ሰዎች መገደላቸው ተነገረ። በምዕራብ ወለጋ ዞን ሁለት ወረዳዎች ውስጥ ካለፈው ቅዳሜ ጀምሮ የመንግስት ጸጥታ አስከባሪዎች በከፈቱት ተኩስ ሰዎች መገደላቸውን የጀርመን ድምፅ ዘግቧል። በሌላ በኩል የወረዳው አስተዳዳሪ ድርጊቱን የመንግስት የጸጥታ ኃይሎች አልፈጸሙትም ሲል ማስተባበሉን እነግራችኋለን። ይህ በእንዲህ እንዳለ ከ3 ሳምንት እስር በኋላ ስለተለቀቁት የከረዩ አባገዳዎችና የሀገር ሽማግሌዎችም የምንላችኋለን። ኢዜማ ከመጪው ምርጫ ጋር የተያዘ በሚመስል መልኩ አባላቶች እየታሰሩብኝ ነው አለም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ 75 አባላቶቹ በእስር ላይ እንደሚገኙ አስታውቆ ለዚህም መንግስትን ተጠያቂ አድርጓል። ገዢው ብልጽግና ፓርቲ አካሄድ ኢትዮጵያን ወደ ኋላ እየጎተቱ የተለመደ አዙሪት ውስጥ እንዳይከተን ያሰጋናል ብሏል። እንመለስበታለን። ፕሬዚዳንት ትራምፕ በኢትዮጵያውያን ላይ ከባድ ውሳኔ አሳለፉ። ይህን ተከትሎ ኢትዮጵያውያን ከባድ ስጋት ተፈጥሮባቸዋል። ለመሆኑ ትራምፕ ምን ወሰኑ? በውጭ የዜና ጥንቅራችን ተካቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የፕሬዝዳንት ኢሳያስ አፈወርቂ ተቀናቃኞች አዲስ አበባ ላይ መደራጀታቸውን ቀጥለዋል። ፕሬዝዳንት ኢሳያስ አፈወርቂን ለመገርሰስ የሚንቀሳቀሱ እንደ ብርጌድ ንሓመዱም ያሉ ተቃዋሚ አመራሮች ከተለያዩ ሀገራት አዲስ አበባ ተሰባስበው እየመከሩ ነው። በተለያዩ የአውሮፓ ሀገራት የሚንቀሳቀሱ የብርጌድ ንሓመዱም አመራሮች አዲስ አበባ ከሚገኙ ኤርትራውያን ጋር ውይይት ማድረጋቸው ተሰምቷል። በጠቅላይ ሚኒስትር አብይ አህመድ አስተዳደር ፍቃድ በአዲስ አበባ ከተማ የተደረገው ስብሰባ ላይ እንዴት የኢሳያስን መንግስት መገልበጥ እንችላለን በሚለው ጉዳይ ላይ ተመክሯል ተብሏል። የአዲስ አበባውን ስብሰባ ያዘጋጁት ብርጌድ ንሓመዱምና የኤርትራ አፋሮች ድርጅት የሆነው አፋር ብሔራዊ ኮንግረስ መሆናቸው ታውቋል። ሁለቱ የኤርትራ መንግስት ተቃዋሚ ኃይሎች ፕሬዝዳንት ኢሳያስ አፈወርቂን ለመጣል በጋራ እንደሚታገሉ በጋራ ስብሰባ ስምምነት ላይ ተደርሷል ተብሏል። ኤርትራ አፋር ብሔራዊ ኮንግረስ መቀመጫውን በውጭ ሀገር ያደረገ የኤርትራ አፋሮችን ራስን በራስ የማስተዳደር መብት ለማረጋገጥ የሚታገል ድርጅት ነው። ድርጅቱ የፕሬዝዳንት ኢሳያስ አፈወርቂን አስተዳደር ገርስሶ ያልተማከለ አስተዳደር በመመስረት የኤርትራን አንድነት ውስጥ የአፋሮችን ነጻነት ማስጠበቅ እንደሆነ የፖለቲካ ፕሮግራሙ ያመላክታል። የኢሳያስ አፈወርቂ አስተዳደር ባላንጣዎች በኢትዮጵያ መንግስት በኩል በይፋ ድጋፍ ተሰጥቷቸው በአዲስ አበባ በተደጋጋሚ ስብሰባ ማድረጋቸው የሁለቱን ሀገራት ውጥረት አባብሶታል። ከዚህ ቀደም ህወሓት መራሹን የኢትዮጵያ መንግስት ለመገርሰስ ተቃዋሚዎችን አስጠልላ የምታደራጀው ኤርትራ ነበረች። አሁን ላይ ደግሞ በተለይ የሁለቱ ሀገራት ግንኙነት ከሰሜኑ ጦርነት ማግስት መሻከሩን ተከትሎ የኤርትራ ተቃዋሚዎች በኢትዮጵያ እየተደራጁ ነው። በትጥቅ ትግል ኢሳያስን ለመገልበጥ የሚንቀሳቀሰውን የቀይ ባህር አፋር ዲሞክራሲያዊ ድርጅትን ጨምሮ የተለያዩ የኤርትራ ተቃዋሚዎች አዲስ አበባ ላይ እየከተሙ ነው። በትጥቅ ትግል የተሰለፈውን የቀይ ባህር አፋር ድርጅት መቀመጫውን በኢትዮጵያ አፋር ክልል ሰመራ አድርጎ ታጣቂዎችን አደራጅቶ እየተንቀሳቀሰ ነው። እንደ ብርጌድ ንሓመዱም ያሉ ኃይሎች ደግሞ አዲስ አበባ ላይ ተደጋጋሚ ውይይቶችን በማድረግ ላይ ሲሆኑ በኢትዮጵያ በኩል ወደ ኤርትራ ቀርበው ለመታገል እየተንቀሳቀሱ መሆኑ እየተነገረ ነው። በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ኢሳያስ አስተዳደር ግንኙነት በጀመሩ ሰሞን በኤርትራ ሲንቀሳቀሱ የነበሩ ተቃዋሚዎች ሀገር ቤት ገብተው ከመንግስት ጋር እየተፋለሙ ነው። ምንም እንኳን ኤርትራ በይፋ የምትደግፈው ተቃዋሚ ኃይል መኖሩ ባይረጋገጥም በተለይ ለአማራ ፋኖ ኃይሎች ውግንናን እንዳላት ከተለያዩ አቅጣጫዎች የሚሰሙ መረጃዎች ያመላክታሉ። በዚህ በኩል ደግሞ በአሁኑ ወቅት በትግራይ ከፍተኛ ውጥረት የፈጠረው የነ ደብረጽዮን ገብረ ሚካኤል የህወሓት ክንፍ ከኤርትራ ጋር አብሯል እየተባለ ነው። የኢትዮጵያና ኤርትራ መንግስታት አንዳቸው በሌላቸው ላይ ተቃዋሚ ኃይልን ከማደራጀት አልፈው ቀጥተኛ ጦርነት ውስጥ ሊገቡ ይችላሉ የሚል ትንተናዎች በተደጋጋሚ እየተሰሙ ነው። ምዕራብ ወለጋ ውስጥ የመንግስት የጸጥታ ኃይሎች አራት ሰዎችን መግደላቸው ተነገረ። በምዕራብ ወለጋ ዞን ሁለት ወረዳዎች ውስጥ ካለፈው ቅዳሜ ጀምሮ የመንግስት ጸጥታ አስከባሪዎች በከፈቱት ተኩስ በትንሹ አራት ሰዎች ተገደሉ። የአካባቢው ነዋሪዎች እንዳሉት አራቱ ሰዎች የተገደሉት በዞኑ ባቦ ጋምቤልና ቅልቱ ካራ በተባሉ ወረዳዎች ውስጥ ነው። የጀርመኑ ድምፅ ያነጋገራቸው የባቦ ጋምቤል ወረዳ አስተዳዳሪ አቶ በንቲ ቶሊና ግን የመንግስት የጸጥታ ኃይሎች ግድያውን አልፈጸሙም ብለዋል። ይሁንና አስተዳዳሪው ጉዳዩን አጣርተን መረጃ እንሰጣለን በማለት ስልካቸውን ዘግተዋል። በባቦ ጋምቤልና ቅልቱ ካራ ወረዳዎች በተደጋጋሚ ለሚደርሱ ግድያዎች የመንግስት ባለስልጣናትና መንግስት ኦነግ ሸኔ የሚለው የኦሮሞ ነጻ አውጪ ሰራዊት አንዳቸው ሌላኛውን ይወቅሳሉ። ነዋሪዎች እንደሚሉት በሁለቱ ተፋላሚ ኃይላት መካከል በሚደረገው ግጭት በተለይ በገጠራማ ቀበሌዎች የሚኖረው ሰላማዊ ሕዝብ በተደጋጋሚ የጥቃት ኢላማ ይሆናል። ሁለቱን ወረዳዎች ጨምሮ ምዕራብ ወለጋ ዞን ለበርካታ ዓመታት የዘለቀው ግጭት የነዋሪዎችን እንቅስቃሴ ገድቦታል። በትምህርት አገልግሎት ሰጪ፣ በጤና በመሳሰሉት ተቋማት ላይም ከፍተኛ ተጽዕኖ ማሳደሩን የአካባቢዎች ነዋሪዎችና የጤና ባለሙያዎች በየጊዜው ይናገራሉ። በዞኑ በሚደረጉ ግጭቶችና ጥቃቶች በሺዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል። በብዙ ሺህ የሚቆጠሩ ደግሞ ተፈናቅለዋል። ይህ በእንዲህ እንዳለ 20 የከረዩ አባገዳዎችና የአገር ሽማግሌዎች ከ3 ሳምንት እስር በኋላ ተለቀቁ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የታሰሩ 20 የከረዩ አባገዳዎችና የአገር ሽማግሌዎች ከ21 ቀናት እስር በኋላ ተፈተው ከቤተሰቦቻቸው ጋር መቀላቀላቸውን ቤተሰቦቻቸው ለአዲስ ስታንዳርድ ገለጹ። 10 የከረዩ አባገዳዎችና 10 የሀገር ሽማግሌዎች ታህሳስ 28 ቀን 2017 ዓ.ም ለስብሰባ ከወጡ በኋላ በጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ ከ3 ሳምንታት ቆይታ በኋላ እሁድ ዕለት መለቀቃቸው ተገልጿል። አንድ የቤተሰቡ አባል ታስረው እንደነበር የገለጹ ምንጭ አባገዳዎቹ ላለፉት 21 ቀናት አዋሽ አርባ አካባቢ የሚገኝ የመከላከያ ሰራዊት ካምፕ ታስረው መቆየታቸውን ተናግረዋል። በአዋሽ አርባ በቆርቆሮ በተሰራ ቤትና መከላከያ ሰራዊት መኖሪያ ቦታ ውስጥ ነበር። እዚያም ያናገራቸው ሆነ ለምን እንደታሰሩ የነገራቸው ሰው እንደሌለ ነግረውናል ብሏል። አክለውም አሁን እዚያ የቀረ የለም፣ ሁሉም ወጥተው ወደ ቤታቸው ገብተዋል። ቅዳሜ ምሽት 4 ሰዓት ላይ ወደ መተሐራ ከተማ ተወስደው እሁድ ቤታቸው ገብተዋል ሲሉ ገልጸዋል። ሌላው የቤተሰብ አባል በበኩላቸው በጣም ተጨንቀን ነበር፣ አሁን ግን እግዚአብሔር ይመስገን በሰላም ወደ ቤታቸው ተመልሰውልናል። ምንም ችግር ወይም ጉዳቶች አልደረሰባቸውም፣ በዚህም ተደስቻለሁ ሲሉ በአባገዳዎቹና የሀገር ሽማግሌዎቹ መፈታት መደሰታቸውን ተናግረዋል። ይሁን እንጂ እነዚህ ሰዎች ተፈተው ወደ ቤታቸው ሲመለሱ የፈንታሌ ወረዳ አስተዳደር ስብሰባ ጠርቷቸው ከዚህ ቀደም የተሰጣቸውን የቤት ስራ ለእስራቸው ምክንያት ነው የተባለውን የኦሮሞ ነጻነት ሰራዊት አባላትን መመለስን እንዲቀጥሉ አሳስበዋቸዋል ተብሏል። የከረዩ አባገዳዎችና ሀገር ሽማግሌዎች ታህሳስ 28 ቀን 2017 ዓ.ም የታሰሩበት ምክንያት ለምን የኦሮሞ ነጻነት ሰራዊት መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን አባላትን ለማስገባት ፈቃደኛ አልሆኑም በሚል ምክንያት መሆኑን ነዋሪዎች ተናግረዋል። ከታሰሩት አባገዳዎች መካከል ሮባ ጂሎ ጀምቦ፣ ጉሮ ሮባ ሃንቡ እና ሃልዳንጎ ፈንታሌ የተባሉ አባቶች የሚገኙ ሲሆን ከሀገር ሽማግሌዎች መካከል ደግሞ አበበ አቡሎ፣ ቆንጆ ዲሎ፣ ኡመር ሮባ አያናና ሁሴን ቡልቲም፣ ዋሪዮ አስቦት፣ ደደቾ ቢፍቱ፣ ሀዌ ጂሎና አሮሌ ቡላ የተባሉ አባቶች እንደሚገኙ ተገልጿል። በ2013 ዓ.ም 14 የከረዩ አባገዳዎች በመንግስት የጸጥታ ኃይሎች ከተወሰዱ በኋላ ተገለው መገኘታቸው መዘገቡ ይታወሳል። በወቅቱ መንግስት በግድያው እጁ እንደሌለበት ቢያስተባብልም መንግስታዊ የሰብአዊ መብት ኮሚሽን ኢሰማኮና ሮይተርስ በተናጠል ባወጡት የምርመራ ሪፖርት ግድያው የተፈጸመው በመንግስት የጸጥታ ኃይሎች መሆኑን አስታውቋል። ከዚህ በተጨማሪም በ2013 ዓ.ም ከተፈጸመው ግድያ የተረፉት አባገዳ ሐዋስ ማቶ ቦራ መጋቢት 2014 ዓ.ም ከአማራ ክልል በመጡ ታጣቂዎች በጥይት ተመተው መገደላቸው መዘገቡ ይታወሳል። ኢዜማ ከመጪው ምርጫ ጋር የተያያዘ በሚመስል መልኩ አባላቶች እየታሰሩብኝ ነው አለ። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ፓርቲ ኢዜማ 75 አባላቶቹ በእስር ላይ እንደሚገኙ አስታወቀም። ፓርቲው በአባሎቹ ላይ እስርን ማዋከብ እየተፈጸመ የሚገኘው ከአንድ ዓመት በኋላ ይካሄዳል ተብሎ ከሚጠበቀው ሀገራዊ ምርጫ ጋር የተያያዘ በሚመስል መልኩ ነው ሲል ወንጅሏል። ኢዜማ ዛሬ ማክሰኞ ጥር 20 2017 ዓ.ም ባወጣው መግለጫ በአባሎቹ ላይ ድርጊቶቹ እየተፈጸሙ ያሉት በአማራ፣ ሐረሪና ደቡብ ኢትዮጵያ ክልሎች እንደሆነ ገልጿል። ፓርቲው ታስረውብኛል ካላቸው አባላቶቹ ውስጥ አብዛኞቹ የሚገኙት በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ ዘይሴ ቀበሌ መሆኑን በመግለጫው ላይ ጠቅሷል። ዘይሴ ቀበሌ በ2013 ዓ.ም በተካሄደው ሀገር አቀፍ ምርጫ ኢዜማ የተወካዮች ምክር ቤት ያሸነፈበት ነው። ኢዜማ የሕግና የአባላቱ ደህንነት መምሪያ ኃላፊ አቶ ስዩም መንገሻ በቀበሌው ባሉ የኢዜማ አባላት ላይ እየተፈጸመ የሚገኘው እስርና ማዋከብ ከፍተኛ እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። አቶ ስዩም እነዚህ እርምጃዎች በቀበሌው በሚገኙ የጸጥታ አካላት እየተወሰዱ ያሉት ኢዜማ በአካባቢው ጠንካራ የፖለቲካ መሰረት ስላለው ነው ባይ ናቸው። የፖለቲካ መሰረታችን ጠንካራ የሆነባቸው ቦታዎች ላይ አሁንም ጠንካራ ዱላ አለ፣ ዘይሴ አንዱ ነው ይላሉ የፓርቲው የመምሪያ ኃላፊ። ፓርቲው በገዢው ፓርቲና ተፎካካሪዎች መካከል እንደ ባህል የተገነባው ከኔ ሀሳብ ውጭ ሌላው በፍጹም ትክክል አይደለም የሚል እሳቤ ተጠናውቶታል ብሏል። ገዢው ፓርቲ ተፎካካሪዎችን በማሰር፣ በመግደል፣ እንዲሳደዱ በማድረግና በማዋከብ ብቻውን እንደ ልቡ የሚሆንበት ስርዓት እየተገበረ ይገኛል ብሏል። የገዢው ፓርቲ ከፍተኛ አመራሮች በተደጋጋሚ በቃላቸው የሚገልጹት ፓርቲያችንም ሊሰፍን የሚገባውን የመድበለ ፓርቲ ስርዓትን በተግባር ማየትን ሩቅ ያደርገዋል ብሏል። ፓርቲው በመግለጫው ከጊዜ ወደ ጊዜ እየተባባሰ የመጣው በአባሎቹ ላይ የሚደርሰው እስር፣ ወከባና ግፍ የሰላማዊ ፖለቲካ ትግል ላይ አደጋ መደቀኑን አመላካች ነው ብሏል። ፓርቲው በአባሎች ላይ ተፈጽሞብኛል ያለው እስርና ወከባ ለዲሞክራሲያዊ ስርዓት ግንባታ ቁርጠኛ አለመሆኑን አድርጎ እንደሚወስደው ጠቁሟል። ገዢው ብልጽግና ፓርቲ አካሄድ ኢትዮጵያን ወደ ኋላ እየጎተቱ የተለመደ አዙሪት ውስጥ እንዳይከተን ያሰጋናል ብሏል። ይሁን እንጂ ፓርቲው የገዢውን ፓርቲ ወደ ኋላ ጎታችነት በዚህ መግለጫው የመዘነው ከአባሎቹ እስር አንጻር እንጂ ሌሎች አካላት በሚያነሷቸው ሀገራዊ ቀውሶች አይደለም። ፓርቲው ያሰጋኛል ያለው የሰላማዊ ፖለቲካ መስመር መዳከም እንዳይፈጥር እስርና መዋከብ እየደረሰባቸው የሚገኙ አባላቶቹ እንዲለቀቁ አስጠንቅቋል። የፕሬዝዳንት ትራምፕ ውሳኔ ኢትዮጵያውያንን አስግቷል። ትራምፕ በስደተኞች ላይ እየወሰዱት ያለው እርምጃ ለኢትዮጵያውያን ስጋት እንደፈጠረ ዓለም አቀፍ መገናኛ ብዙሃን ዘግበዋል። በአሜሪካ ሕገወጥ ከተባሉ ስደተኞች ጋር በተያያዘ ያለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 ሰዎች መታሰራቸው ተገልጿል። ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement የገለጸ ሲሆን አሰሳው የተካሄደው በቺካጎ፣ ኒው ጀርሲና ማያሚ ነው። ትራምፕ በምርጫው ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ እንደነበር አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙ ቶም ሆማን አሰሳ አድርጎ ማሰርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ይጨምራል ሲሉ ተናግረዋል። ትራምፕ ስልጣንን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ትዕዛዞችን አሳልፈዋል። በስደተኞች ጉዳይ ላይ ቶም ሆማንን የሾሙትም ትራምፕ ናቸው። የማያሚና የቺካጎ ከንቲባዎችን ጨምሮ ሌሎችም ከፍተኛ ባለስልጣናት አሰሳውንና አፈሳው ላይ ያላቸውን ጥያቄ አንስተዋል። ዲሞክራቶችም የትራምፕን ውሳኔ ኮንነዋል። ትራምፕ ከስደተኞች ጋር በተያያዘ ካሳለፏቸው ውሳኔዎች መካከል ሕጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጣቸውን ዜግነት ማስቀረት ነው። በርካታ ኢትዮጵያውያን ስደተኞች በሚገኙበት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎች ያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሃውስ በመመለሳቸው በአሜሪካ ያለ ፈቃድ የሚኖሩ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉም ብዙዎች ይፈራሉ። የሕግ ባለሙያዎችና የስደተኞች መብት ተሟጋቾች ትራምፕ በሚሊዮኖች የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የሕግ፣ የሎጂስቲክና ሌሎችንም መሰናክሎች ሊገጥሟቸው እንደሚችል ሲገልጹ ነበር። ካለፈው እሁድ ጀምሮ እየተከናወነ ያለው አሰሳና እስር ግን አብዛኞቹን ስደተኞች እንዲሁም ጥገኝነት ጠያቂዎችን ያሰጋ ነው። እስካሁን የኢሚግሬሽን ፖሊሶች በቁጥጥር ስር ካዋሏቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት ሀገር እንዲመለሱ ማድረግ ተጀምሯል።